ነው?
አይ ምንም፣ ካላየን እኮ አናምንም ብለን ነው።
ታዲያ ሙናን ይዛ በእግሯ walk እያደረገች መጣች ይባላል። ኒና አታካብጂ።
ምሩ ምን ሆናችሁ?
አይ ምንም እንዲሁ ነው።
ኒና ልጆቹ ምን ብለሻቸው ነው?
እኔ ምን እላቸዋለሁ? ለዓይናቸው ደስታን ያዩ ዘንድ እኮ ጠርቻቸው ነው።
ሁሉም መጥተው እኔ ላይ ነው ያፈጠጡት።
እንዴ ታዲያ እነሱ ምናቸው ይታያል?
ኒና ወደ ውስጥ ግቢ።
ማለት
ኒና ግቢ አልኩሽ እኮ።
ምን ሆኖ ነው ሁሉም መጥተው እኔን ያዩት? ምናልባት ይቅርታ መጠየቅ ካለብኝ።
አይ ግድ የለም እንደዛ አይደለም።
ግን አስተያየታቸው ምንም ደስ አላለኝም።
እስኪ የቀዩዋ የረጅሟ ልጅ አይን ደስ አላለኝም በይ። እንዲህ ነው የማፈርጥሽ።
የምሩን ነው?
አዎ። እንዴ እንዴት አወቅሻት?
አሁን አሁን እኮ እማ ብሎ ሲጠራት ሰማሁኝ።
አስተዋይ ሴት ነች ማለት ነው።
ምን ያደርጋል አስተዋይነቴ መቼስ አንተን ከመቅጨት አላዳነኝ።
ሳሎን ሳገባ ድረስ በፊት እኮ ነው።
ይኸውልሽ አንቺ ፈልገሽኝ አይደለም እና ከሳሎን ማለት ነው ከጉድጓድ እወጣለሁ።
ስማኝማ ማናት?
እሺ ደግሞ ከማን ጋር አየነው አሉሽ? እማ ይኸው እማሙች ነው የምልሽ። እግዚአብሔርን የስራ ሰው ነች እንዴ።
ማን?
አንድ ያለች በእናትሽ እዛ ሄዳ ከሁሉም ጋር ትለጣጠፋለች። እኔ ምን ላድርጋትሽ? ምን ላድርጋት?
አሃ ባለፈው የሸተተኝ ሽቶ የእሷ ነበር አይደል?
ይኸውልሽ ምሩ፣ አንድ ጓደኛዬ ከዱባይ ያመጣችልኝ ሞክረው ብላ ቀባችኝ። ምን ላድርጋት? እምቢ ይባላል የስራ ሰው።
እናንተ መሞከር ያለ
እንደዛ አይደለም እኮ ምሩ፣ ግን
በጣም ጥሩ አርግዛለች ብለህ ነው አይደል? አንላቀቅም። እሺ።
ጽናት ክፍል 142። ጽናት በክፍል 141 እንደተመለከት ነው ኤደን ከኪራ ፍቅር እንደያዛት ለቲና እየነገረቻት በዚህን ጊዜ ነበረ ጽናት የሰማችው። ጽናትም ቆይ እንዴት ሲደረግ ያውም ከኪራ እያወቅሽ በማለትም ትናደዳለች። ኤደንም በስራዋ ስላፈረች ጥላ ቤቱን ትወጣለች። በዚህ ሰዓትም ኪያ ሮጣ ተከትላ ስትሄድ እኔ ቆይ በአንቺ ምክንያት መዋረድ አለብኝ አንቺ በወንድምሽ አጠገብ ለመሆን እያለቻት ነው። ኪያም ምንድን ነው ነገሩን በምን አያያሹ ይሄ ምን አገናኘው በማለትም እየጠየቀቻት ነው። እሷም በቃ ተይ በቃ ወደ ቤት ሊሄድ ነው ብላ ሄዳለች። ተመልሳም ግን ጽናትን ይቅርታ በመጠየቅ ወደ መጣችበት ሀገር ለመመለስ ወስናለች። ኪያም ተናዳ ወደ ቤት በመሄድ ቆይ እኔ ንብረት ፈልጌ ነው የመጣሁት ምንድን ነው እሱ እያለች እያወራች ነው። ኪራም ግራ ስለገባው ምንድን ነው እሱ ነገሩ ናሆም ምንድን ነው የተፈጠረው እያለ ነበረ። 141 ያቆም ነው። 142 ቀጣይ ምን ይፈጠር ይሆን የሚለውን አብራችሁን ቆዩ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። ለቻናላችን አዲስ የሆናችሁ like፣ subscribe በማድረግ አበረታቱን። ክፍል 142 ጽናት እነሆ። ኪያም በጣም ተናዳ ለኪራ ቆይ እኔ ገንዘብ ነው የፈለግኩት ወይስ ምንድን ነው? እኔ በጣም ግራ ገብቶኛል። ሰው ግን እንዴት ነው የሚያስበው እያለች ነው። ናሆምም በጣም ደንግጦ እየተመለከታት ነው። ኪያ ቆይ ምንድን ነው የሆንሽው? ምን ተፈጠረ እያላት ነው። የሰፈሩ ሰው የሚያወራው እንደዚህ ነው፣ ገንዘብ ፈልጋ ነው እንጂ እህትነቱን ፈልጋ አይደለም እያለ ነው። ኪራም ግራ በመጋባት የማን እህት ማን ነው እህት እያለ ነው። ናሆምም ቆይ ኪራ ተረጋጋ እያለው ነው። እሷም አዎ ሰው ሁሉ የሚያወራው ይሄንን ነው እያለች ነው። ኪራም ቆይ አባዬ ያውቃል በማለትም ጥያቄ አቅርበዋል። ኪያም አይ አሁን በቅርብ ጊዜ ነው ያወቀው በማለትም አይ በቃ እኔ መሄድ አለብኝ የማትፈለግበት ቦታ መቆየት ምን ያህል እንደሚጎዳ እየተረዳው ነው በማለትም እያለች ነው። ናሆም ቆይ ኪያ እባክሽ ተረጋጊ፣ አብረን እንሄዳለን እንሸኝሻለሁ እያለች ነው። እሷም አይ ናሆሜ ተው በቃ እኔ ልሂድ ብላ ቤቱን ለቃ ወጥታለች። ናሆምም ኪራ አይዞ ተረጋጋ እያለው ነው። ኪራም ናሆሜ ያጠፋሁት ነገር አለ እንዴ? ክፉ ነገር ተናገርኳት እያለው ነው። ናሆምም አይ ምንም የተናገርከው ክፉ ነገር የለም፣ ሆኖም ግን እህትህ ነኝ ስትልህ የመለስክላት መልስ ትክክል አልነበረም አለው። ኪራም ግራ በመጋባት እጁን አጣጥፎ ተቀምጧል። ኪያም በቃ ከዚህ በኋላ ምን እሰራለሁ የማልፈለግበት ቦታ ድሮም ያለኝን ነገር አይበቃኝም ብዬ ሌላ ፍለጋ የመጣሁት እኔ ነኝ፣ እናቴ አትበቃኝም ብዬ እያለች በሀሳብ እየተብሰለሰለች ነው። በዚህ መሀልም መንገድ እየሄደች ሳለ ዴቭ ድንገት ቆሞ ድንገት ነካ ሲያረጋት ትደነግጣለች። እሷም ምንድን ነው ምን እየሆንክ ነው ብላ ትጠይቀዋለች። እሱም በጣም ይቅርታ በሀሳብ ተውጠሽ ነበረ አላት። እሷም አዎ ምን አለ ለሀሳቤ ብትተወኝ ታዲያ በማለትም ትመልስለታለች። ኪያ ተረጋጊ፣ ምንድን ነው የሆንሽው? ምን ተፈጠረ ይላታል። እባክህ ተወኝ በቃ እያለች ነው። እሱም እባክሽ ኪያ ተረጋጊ፣ ስታወሪ እኮ ይቀላል እያላት ነው።
እሷም በጣም ይከብዳል፣ ሰዎች የሚያወሩት ነገር በሰዎች አለመፈለግ ከባድ ነው ትለዋለች። እሱም ቆይ እባክሽን እስኪ ሻይ ቡና እያለን እናውራ እያላት፣ እሷም አይ በጭራሽ ብለዋለች። እሱም ግብዣዬን ንቀሽ ብሎ በማለትም ጥያቄ ያቀርብላታል። ኪያም አረ በፍጹም እሺ እንሂድ ብላ አንድ ካፌ ቁጭ ብለው ያለውን ነገር እያጫወተችው ይገኛል። ዴቭም አየሽ ኪያ፣ ካለሽ ይልቅ የሌለሽን ነው እየፈለግሽ ያለሽው። ለምሳሌ አባትና ንብረት እንስጥሽ፣ ያለሽን ነገር ስጪኝ ቢሉሽ እሺ ትያለሽ በማለት ይጠይቃታል። እሷም አረ በጭራሽ እንዴት ሊሆን ይችላል ትለዋለች። አየሽ ኪያ፣ ያለሽ ነገር በቂሽ ነው። ሆኖም ግን ተጨማሪ ነው እየፈለግሽ ያለሽው እንጂ ምንም ያጣሽው ነገር የለም እያላት ነው። በዚህ መሀል እነ ኪራ ቤት ሌላ ችግር ተፈጥሯል። ቲና የሰማችውን ወሬ ሁሉ በማውራት ነገሮችን እየረበሰች እየበጠበጠች ትገኛለች። ቲና አሁንም ማውራቷን አላቆመችም። ወሬ ማነፍነፏንም ቀጥላበታለች። ኪራን የገጨችው ወደ ቤት ልትመጣ እንደሆነ ጽናት ምግብ እያዘጋጀች ነው። ናሆምና ቅዱስም ሄደው ተቀብለዋታል። እሷም አብራ ወደ ቤት መጥታለች። አብረው እየተጨዋወቱም ሳለ ቲና በፍጥነት ትሮጥና ወደ kitchen ሄዳ ወሬ ትነግራቸዋለች። ሶስቱም ጓደኛሞች በቆሙበት ይህንን ወሬ ትነግራቸዋል። እንዴት ያለች ሞናሊዛ መጥታለች መሰላችሁ? ሞናሊዛ ከስዕሉ ላይ ነው ወርዳ ዱብ ያለችው እያለች የሌለ ያለውን ጨማምራ እየነገረቻቸው ነው። እነሱም ምንድን ነው የተፈጠረው? ተረጋግተሽ ንገሪን ይሏታል። ሳሎን ያለውን ነገር ብትመለከቱ እኔ ራሱ እኮ ወንድ ብሆን ተውኝ፣ ሴትነቴን ሁሉ አስተወችኝ እያለች ነው። እነሱም ግራ በመጋባት ይህንን ነገርማ ማየት አለብን ብለው ሶስቱም ተሯሩጠው ሳሎን ሲደርሱ ነገሮቹ ግራ ነጋባቸው። ናሆም ምን ሆናችኋል እያለ ጠይቃል። ኪራም ልክ እንደዛው ምንድን ነው የተፈጠረው? ምን ሆናችኋል እያለ ነው። ልጅቷም በግራ በመጋባት እነሱን ትመለከታለች። እነሱም የመጡት ጠቅላላ እሷ ላይ ስለሆነ አይናቸው ግራ ተጋብታ ምንድን ነው የተፈጠረው በማለትም እነሱን እያየች ነው። በዚህ መሀል ቲናም ድጋሜ ሮጣ ትመጣለች። ቆይ ምንድን ነው የተፈጠረው? ምን ሆናችሁ ነው ይላል። ናሆምም እማ ምን ሆነሽ ነው እያለ ጠየቃቸው ነው። እነሱም አይ ምንም አልሆንም በሉ እንሂድ ተብለው ተያይዘው ተሯሩጠው ሄደዋል። ቲናም አረፍ ትልና ምንድን ነው የተፈጠረው? ምን አውቃለሁ እንግዲህ ብላ አፏን እንደተለመደው ታሽሟጥጣለች። በዚህን ጊዜ ልጅቷ እኔ ግራ ገብቶኛል፣ የመጡት ሁሉ እኮ እኔ ላይ ናቸው። ምንድን ነው የተፈጠረ ነገር አለ ወይስ ይቅርታ ልጠይቃቸው እነሱንም በማለት ጠይቃለች። ኪራም አረ በፍጹም ዝም ብለው ነው ባክሽ ይላል። በዚህን ጊዜ ቅዱስ ስልክ ተደውሎለት ወደ ስራ ይወጣል። ሁለቱ ኪራና ልጅቷ እያወሩ እያለ ቲናውን በመሄድ በመቀጠል ጉድ እኮ ነው፣ ሁለቱ እኮ ተጣብቀው ማውራት ነው የቀራቸው እያለች ያለ የሌለውን እየጨመረች እየነገረቻቸው ነው። በዚህ መሀልም ናሆም ከደረጃው ታች ሆኖ ስልክ ከአባቱ ጋር እያወራ ነበረ። በዚህም የጽናት ጓደኛ ድንገት ደረጃው ስትወርድ ናሆም ስልክ ሲያወራ ትሰማለች። በፍጥነትም ትመለስና kitchen አየሽ አየሽ ሂጂና ናሆምን እስኪ ጠይቂው በማለት ምህሩን ትልካታለች። ምህሩም እየሮጠች ሄዳ ናሆምን ልትይዘው ስትል ናሆም ምን ሆንሽ ፍቅር፣ ምን ሆነሻል፣ ምን ተፈጠረ እያላት ነው። እሷም ማናት እሷ ብላ ጠይቀዋለች። እሱ የቢሮውን ነገር ስለሆነ ሀሳቡ ላይ ያለው እማ እንደምታስቢው አይደለም። እኔ ቆይ ምን ላድርግ፣ በግድ ነው ላይ ላይ የምትንጠለጠለው እያለ የሌለ ታሪክ መዘባረቁን ጀምሯል። ምህሩም ግራ በመጋባት አሃ ነው እንዴ እያለች ነው። ለካ ሽቶም ተቀብተህልኝ ይመጣል እዛ ነው። አረ በጭራሽ ሽቶን ከውጭ ነው ይመጣል ብላ ላሽተት ብላ ነው። እናንተ መሞከሪያ ነህ እንዴ በማለትም ተናዳ የመጣችበትን ወሬ ሳትጠይቅ ወደ ፎቅ ወጥታለች። እነ ጽናትም መኝታ ክፍል ቁጭ ብለው እየጠበቋት ነው። እሷም ተናዳ ገብታለች። ምንድን ነው የተፈጠረው እያለ እየጠየቋት ነው። የሆነውን ሁሉ ነግራቸዋለች። ናሆምም በጣም ግራ ገብቶ ተመልሶ ወደ ሳሎን ሄዷል። እንግዲህ ሁሉም አንድ ላይ ተሰባስበው እያለ ቲና ትመጣለች። ቲናንም ሂጅና ወሬ አዳምጪ ይልኳታል። እሷም አይ እዚህ ያለውን ነገር ላጣራ ላው እያለች ወሬ ማነፍነፏን ቀጥላለች። ሁሉም በዚህ ተናደው ጥለዋት ወጥተዋል። እነ ምህሩ ሸኝታ ኪራም ጽናትም ወደ ቤት ተመልሳለች። ቲናም የተለመደውን ጉዞዋን ወደ ውጭ እያደረገች እያለ ኪያና ዴቭ walk እያደረጉ ታያቸዋለች። እሷም ወይኔ እች እንኳን እንደዚህ ትጥበስ፣ እኔ ወይኔ ቲናዬ በምን አንቺ ቆይ ምንድነሽ እንደ ወይ ሰው አይደለሽ ወይ ምን እያለች በራሷ እየተማረረች ነው። ድስት እንኳን ግጣም አለው፣ አንቺ ምን ድስት ነሽ ብረት ምጣድ ነሽ እንጂ እያለች እየተጨናነቀች ራሷን እየወቀሰች ትገኛለች። እኔ ቆይ ማንም የለኝም እኔ ብቻዬን እስከ መቼ እያለች ነው። በዚህም የተለመደ ወሬዋን ለማነፍነፍ ኪያን በመጥራት ሮጣ ተቀላቅላቸዋለች። እሷም ወሬ ለማጣራት ምን እንደተፈጠረ ልጠይቅ ብትል መልስ ያጣጣለች።
ከዛም ጥለዋት ይሄዳሉ። ኪያንም ወደኋላ ጠረጠራ ታደርግና እንግዲህ መኪናና ቤት እስከሚገዛልሽ በእግርሽ ተጓዢ እያለቻት ነው። ኪያም ወሬኛ በቻው ብላ ጥላ ትሄዳለች። በሌላ ጎን ምህሩ አሁንም ጭንቀት ላይ ነው ያለችው። ምህሩ የናሆም እናት ያረገዘችው ከሌላ ነው በማለት የባሰ አባትየውን እንዲነሳሱ አድርጋቸዋለች። አባትየውም ግራ በመጋባት ቅዱስን ጠርተው እባክህ ልጄ አንድ በላ ፍጠር፣ ግራ ገብቶኛል እያሉት ነው። ምን እንደተፈጠረም ሁሉም ነገር አጫውተውታል። ቅዱስም የፈራሁት ደረሰ በማለት ከራሱ ጋር ያወራል። እሳቸው ምን አልከኝ ልጄ ይሉታል። አይ ወዲህ ነው፣ አይ በቃ ካልሆነ ነገሮችን እናጣራለን በማለትም መልሶላቸዋል። የናሆም አባትም ልጄ ግራ ቢገባኝ እኮ ነው፣ ካልሆነ ሶስቱን ቁጭ አርጌ ማውራት አለብኝ እያሉ ነው። አዎ ባይሆን እንደሱ ይሻላል ብሎ ሀሳብ ሰጥቷል ቅዱስ። የናሆም አባትም ወደ እነ ምህሩ ጋር በመሄድ ምህሩን ሊያወሯት፣ ምህሩ ድንገት ስልክ እያወራች እያለ አትሂጂ እያልኩሽ ተመለሽ አይደለ ብላ ስትል ድንገት የናሆም አባት ነበር የገቡት። የናሆም አባትም ደህና ዋልሽ ልጄ በማለትም ሰላምታ ሰጥተው ይቀመጣሉ። እሷም በመርበትበት የናሆም አባት እርሶ ኖት እንዴ በማለትም ቡና ላቅርብ ስትል አይ በፍጹም ቡና አሁን የጠጣሁት በቅርብ እስኪ ቁጭ በይ ብለዋታል። እሳቸውም ሊያወራት የፈለጉት ነገር እንዳለ ሲነግሯት እሺ በቃ ናሆም ይምጣና አንድ ላይ እናወራለን በማለትም ትላቸዋለች። እሳቸውም አይ ቆይ እስከዛ ምግብ ሞቅ ብላ ስትወጣ የናሆም አባትም ወይ ልጄ እስካሁን እናቱም እንደተናገረቻት አልነገረችውም፣ ምን ያህል ትዕግስተኛ ልጅ ናት በማለትም ምሩን እያደነቋት ይገኛሉ። በዚህ መሀል ናሆም ይገባና ወሬ ይጀምራል። የናሆም አባትም ልጄ እናትህ የጥርጣሬው አሁንም እንደበረታ ነው፣ ስለዚህ አንድ መፍትሄ መፍጠር አለብን ብሎ ጥያቄ ያነሳሉ። ናሆምም አባዬ እንደምታስቡት አይደለም፣ እኔ እኮ በዛን ሰዓት እናቴ ስታስጨንቀኝ ጊዜ ነው እኔ አልወልድም መሀን ነኝ ብዬ ተናገርኩት በማለት ይናገራል። በዚህን ጊዜ ናሆም አባት ምን አይነት ውሸት፣ በውሸት የሚገነባ ምን አለ? እንዴት አይነት ድፍረት ነው እንደዚህ አይነት ውሸት የምትዋሸው ልጄ እያሉ በጣም ተናደዱ። ምህሩ አንቺም ታውቂ ነበር በማለትም ጥያቄ ጠይቀዋታል። ምህሩም አዎ father ምን ላድርግ ብለው ነው ግራ ቢገባን እኮ ነው ትላለች። በፍጹም እንደዚህ አይነት ድርጊት መፈጸም የለባችሁም በማለትም የናሆም አባት ቤቱን ጥለው ተናደው ወጥተዋል። ናሆምም ግራ ተጋብቶ ምህሩን ትከሻዋን ይዟት ነበር። ምህሩም ከእጁን አላቃ ወደ መኝታ ክፍል ተነስታ ገብታለች። ናሆም በጣም ግራ ተጋብቷል። ወደ የትኛው እንደሚሆን አሁን ላይ ጭንቀት ሆኖበታል። እንግዲህ ክፍል 142 ይሄን ይመስል ነበረ። በቀጣይ ምን ይፈጠር ይሆን የሚለውንም አብረን የምንመለከት ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን።